ዛሬ ጠጅ ቤት የነፍስ ምግብ የሆነ ጨዋታን ያጫወቱኝ። አይጦችና ድመቶች ናቸው አሉ። ጠጅ ቤት ቁጭ ብለን ለተሰበሰብነው ሰዎች ነው የሚያጫውቱ። እስከ መቼ ድረስ ጠላት ሆነን እንፈላለጋለን? እኛም ወደ ጉድጓድ መግባት ሰልችቶናል፣ እናንተም ማድፈጥ ይሰለቻችኋል ተባባሉ። ማናማ? ድመትና አይጥ። መፍትሄው ምንድን ነው ታዲያ? እንደ ጠላት ከመፈላለጉ ሲባል ለምን ወዳጅነት አንመሰርትም አሉ። ማ? ድመትና አይጥ። ይሄማ ማለፊያ ሀሳብ ነው። እኛም እናንተን ማሳደድ መሮናል፣ እናንተም ጉድጓዳችሁ ለምን ትገባላችሁ? ድልድዩን እናፍርሰው ተባባሉ። ጥሩ ሀሳብ ነው በሚል ድመቶች ሽምግልና አይጦች ጋር ሄዱ። አይጦች ጋርም ሄደው ይህንን ወዳጅነታችንን ለማጠናቀር ምን እናደርግ ሲባል በጋብቻ እንተሳሰር። እነማ? ድመቶችና አይጥ። ይህ ደግ ሀሳብ ነው፣ እንደውም ወዳጅነታችንን ያጠናክራል ተባለና የዛሬ ወር አይጦች ድግስ ደግሱ ተባለ። የድመት ሽማግሌዎች ከሄዱ በኋላ አይጦች ሰብሰብ ብለው አወሩ። ትልቅ ሰው በመሃላቸው አስቀመጡ። ከአይጦች አንጋፋ ጉዳዩን ሰሙ። ማ? አይጦች። አዛውንቱም ማለፊያ ሀሳብ ነው፣ ወዳጅነት አይከፋም፣ ግን ድመትን እንዳታምኑ። የድግሱ ቀን ድመት ሲመጣ አረጋ ብሎ ከመጣ ሰላም ነው። እያኮበኮበ ከመጣ ግን ለአደጋ ያጋልጣልና ሁላችሁም ባላችሁበት ቦታ ጉድጓዳችሁን ቆፍሩ። ማ? የአይጥ አዛውንት። ደረሰ ቀኑ። ድመቶ እየመጣ ክበብ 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 ዳርዳሩን ክበብ ክበብ ዳርዳሩን ክበብ እያለ መጣ። አይጦችስ ህብብ እኛም አለን ከልብ፣ ህብብ እኛም አለን ከልብ፣ ድልድዩም ይፈርሳል ተባብለው ነበር። ጠጅ ቤት ያለው ሰው ሁሉ ይህን ሲሰማ ደስ አለው። በጉዳዩ ያልተስማማው የመጀመሪያው ሰው የእድራችን ዳኛ ብቻ ነው። ብስጭቱን ለመግለጽም ለአዝማሪው ባንጃው ግጥም አስያዘ። አጅሬ ጠጅ ቤት መቀመጫው መሬት መጨረሻው ቅሌት። እኔም ከእድራችን ዳኛ በአንድ አግዳሚ እኩል የመቀመጥ መብቴን ተጠቅሜ ግጥም ሰጠው ለአዝማሪው ባንጃው። ግር ብለው ሄደው ግር ብለው መጡ። እውነት ስትገለጥ በየተራ ወጡ። ወትሮስ ባሰት ችሎት ማንን ነው የሚቀጡ? ጠጅ ቤት ያለው ሰው በሙሉ ሳቀና ጨበጨበ። የሳቀው ወይ በእኔ ነው ወይ በሻምበል ነው ወይ ሳቁ አምልጦት። ያጨበጨበው ለግጥሙ ነው ወይ ጠጅ ሊያዝ ነው። ምክንያቱም የእኛን ሰፈር ሰው አውቀዋለሁ። እንደ ወንዝ ወራጅ ነው፣ ባፈሰሱት የሚፈስ ነው። እኔ ሁል ጊዜ ጠጄን ከጠጣው በኋላ ጸሎቴ እንደኛ ሰፈር ሰው ጅረት አታርገኝ፣ ሰው አድርገኝ ብዬ ነው የምጸልየው። የእኛን ሰፈር ሰዎች ፍርዳቸውንም ችሎታቸውንም ክሳቸውንም አውቀዋለሁ። ባለፈው አንዱን ምስኪን ፍርድ ቤት ገተረችው፣ ሚስቱ ነች። ክሱ ምንድን ነው ሲባል በሆዱ ሰድቦኛል። የክሱ አይደለም የሚገርመው፣ ምስክር ሁኑ የተባሉ ጎረቤቶቿ አዎ ሰምተነዋል።
ነገር ባፈሰሱ አትፍሰስ። አንተ ሰው ነህ። መንገድህንም መስመርህንም መምረጥ አለ። መስመርህን ብቻ አይደለም መጠጥህንም መምረጥ። እውነቴን ነው። ሁልጊዜ ነው የምለው። አረቄ ስትጠጣ ይጎመዛል። ጎንበስ ትላለህ። ጎንበስ ስትል እዚህ ሰፈር ኮርኳሚው ብዙ ነው። ጠላ ስትጠጣ ጉሽ አይጠፋውም፣ እንትፍ ትላለህ። እንትፍ ስትል አመለ ብዙ ነው፣ ሰው ይጋጫል። ጠጅ ስትጠጣስ ቀና ትላለህ። ደረትህን ትነፋለህ፣ ፈጣሪህን ታመሰግናለህ። እዚህ ሰፈር ኖረህም አልኖረህም ደረትህን ከነፋ ማንም አይናገርም። ምክንያቱም የራሱን ጭረት አስቀምጦ፣ የራሱን ትልቅ ጠባሳ አስቀምጦ በአንተ ጭረት የሚዝናና ሰው። ባለፈው እዚህ ሳምንት ወደ 27 ፍራሾች ነው ያደሱት። መገረፍ፣ መበተን፣ መሰፋት ነበረባቸው። አደስኩላቸው። ስሜም ስራዬም ነዋ። አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ። በዚህ ገንዘብ ለምን ጠጅ ቤት እጠጣለሁ? ከድሮቻችን ባለስልጣኖች ጋር መካከለኛ ገቢ ካላቸው ጋር ድራፍት መጠጣት አለብኝ ብዬ ወሰንኩ። የድራችን አጠገብ የሚገኝ ድራፍት ቤት ሄጄ መጠጣት ጀመርኩ። ጎበዝ፣ ድራፍትና ውሸት ይመሳሰላሉ። ሁለቱም ቶሎ ቶሎ ሽንት ያስመጣል። ወደ መጸዳጃ ቤቱ ሄድኩና ልጸዳዳ ስል መጸዳጃው ደረቴ ላይ ነው። እነዚህ ሰዎች ምን ማድረጋቸው ነው ብዬ ፊቴን ልታጠብ ወደ መስታወቱ ጋር ሲሄድ መስታወቱ የሚያሳየው የኮፍያዬን ጫፍ ነው። ተበሳጨሁ። ከመጸዳጃ ቤቱ ልወጣ ስል አንድ ዘለግ ያለ ሰውዬ መጥቶ ያለምንም ሀሳብ ተጸዳድቶ ፊቱን ታጥቦ ወጣ። ና ና ና፣ አንተ ነህ አይደል እነዚህን የሰራሃቸው አልኩት። ኧረ እኔ አይደለሁም ጓደኛዬ ነው አለኝ። አሃ ተደራጅታችሁ ነዋ። እንደውም እኔና መሰል አጭሮቼን ይዤ እገነጠላለሁ አለ። ልወጣ አልኩና ሳስበው የቆጡን ማን ያወርድልኝ? ምክንያቱም ሰው ነኝ። ዛሬም ብቻ ሳይሆን ነገንም አስባለሁ። የእኛ ሰፈር ሰው ውስጥ እሽግ ውሃና ባንዲራ አበዛዙን ብታዩ ታዝናላችሁ። የእድራችን የባለፈው ገንዘብ ያዥ ነበረ። ባለፈው ስርዓት ውስጥ ስልክ ሊያወራ ሲል የእማማ ልጣጭ ጠጅ ቤት ልጅ ዝም በል አለ። ምነካ ያውራበት እንጂ ስለው እነሱ ያኔ ስልክ ሲያወሩ እኛን ያዘጉን ነበር። እኛስ ምንም የሌለን ሰዎች ተራችን መቼ ነው የሚሆነው? እኛ ቅጥያ የሌለን ሰዎች መቼ ነው ተራችን የሚደርስ? እውነቱን ነው አዝማሪው ባንጃ ያለው። ፈረስ ናችሁ አሉን፣ ባዶ ስም ተረፈን። እውነቱን በባዶ ስም መቀመጥ ያለ ምልክቱ ያለ ማዕረጉ በአህዮች ጫንቃ ላይ ኮርቻ እያረጓል። በኮርቻቸው ጀርባችን ቆሰለ፣ ሲኮረኩሩን ጎናችን አመረቀዘ። 30ው ቀበሌ 30 ቢሮ አለው። በ30 ቢሮ 30 እርሳስ አለው። በ30ው እርሳስ እየለቀለቀ ሀገሬው ዝም አለ፣ ድሃውም አለቀ። ያመኛል። የዚህን ሰፈር ሰው ፈረዋለሁ፣ ያመኛል። ጥጥ በትኜ ስገርፍ ሕፃን ልጆች ይመስሉኝ።
የነተበ ፍራሽ ጨርቅ ሳይ አዛውንቶች ይመስሉ ያጎብጠኝ። አዲስ ፍራሽ ስጨርቅ የሕፃን ልብ የቀደድኩ ይመስለኛል። ሰው በድፍረቱ አሊያም በፍርሃቱ ተሸሽጎ አጉል እብሪት ውስጥ ገብቷል። እናት የልጅ ማዕረግ አሳየኝ ብላ ቤተ ክርስቲያን ትጸልያለች። ልጅ የልጄን ልጅ ሄዶ የእናቴን ጉድ አሳየኝ ብሎ ይሳላል እዛው ደብር ላይ። ያጎብጠኛል። ፍራሹም እሾህ ነው፣ ብርድ ልብሱም ውጋት፣ ምን ላይ ተተኝቶ ይታለማል ንጋት። ለነገሩ የኪስ ገንዘብና የሰካራም እንባ መቼ ወርዶ እንደሚያልቅ አይታወቅም። የዚህ ሰፈር ሰው አሜባ የሆነ ሰው ነው። ሀሳቡም ቅርጹም እየለዋወጠ አይጨበጥም። Slipper ነው ስትለው sneaker ይሆንብሃል። Sneaker ነው ስትለው ከስክስ ይሆንብሃል። ስንት ሰዓት ነው ስትለው ስንት ይሁንልህ ይልሃል። ለመፍሰስ ለመነዳት የተዘጋጀ ሰው ታዲያ ሰው አድርገኝ ብል ይፈረድብኛል። እዚህ ሰፈር ሰውነቱን ያላየ ያለየ አራት ነገድ አለ። የመጀመሪያው ነገድ እንቁራሪት ነው። እንቁራሪት ከመሃል አንዱ በድንገት እንኳን ከጮኸ ምንነቱን ሳያረጋግጡ ተከትለውት ሌሊቱን ሙሉ ይጮኻሉ። ማን እንቁራሪት? ጉዳዩ ላይመለከትህ ይችላል። አጣራስ። ሁለተኞቹ ደግሞ እባቦች ናቸው። ውስጥ ውስጡን ነው፣ ውስጥ ውስጡን ነው። ማነህ እባብ? እስቲ ቀና ብለህ ሂድ እንደ ሰው። ተንኮል ምን ይሰራልሃል? ደረትህን ንፋ፣ ጠጅህን ቀምቅም። ሶስተኞቹ አይጦች ናቸው። መቦጥቦጥ ነው፣ መቦጥቦጥ ነው፣ መቦጥቦጥ ነው። እባክህ አንዱን በልተህ ጨርስ። የመጨረሻዎቹና አራተኞቹ ጉንዳኖች ናቸው። ማጋጋስ ነው፣ ማጋጋስ ነው። እባካችሁ ጉንዳኖች መች በልታችሁ ልትጨርሱ ነው? እድሜያችሁ። ታዲያ ለዚህ ሰው አድርገኝ ብል ይፈረድብኛል። እኔ እማማ ልጣሽ ሊመሰክሩ ይችላል። እኔ ማንንም አልፈራም። አንድ በግ ከሚመራው የአንበሳ መንጋ ይልቅ አንድ አንበሳ የሚመራው የአንበሳ መንጋ ያሰጋኛል። ነግሬያቸዋለሁ። ጥይት ሊኖራቸው ይችላል። በደረቴ መልሰዋለሁ እንጂ አይገድሉም። ስለጠጣዋል። ስለዚህ የተኛበት ሳር ፍራሽ ጀርባ ላይ ሳይበቅል ፍራሽን ቀይር። የተንተራስከው ትራስ ማሰቢያ ነኝ ሳይል ትራስን አውጣና በአልጋ ዙሪያ የፈላው ተባይ ቤትህን ሳያስለቅቅህ አልጋህን አጽዳ። ከአራቱ የአልጋ ግርጌዎች አንዱ ተሰብሮ ሰላም እንቅልፍ የለም። ወይ በመዶሻና በሚስማር በደንብ መታ አስይዘው፣ አሊያም አባብላ አስደግፈው። እምቢ ካለ አራቱን ቆርጠህ መሬት ላይ መተኛት። ሁሉ ጊዜ ፍራሽን ስታድስ ግን በባለሙያ። እዛ ለሁል ጊዜው ጠጅን ከፍ ታደርግና ለአዝማሪው ባንጃው ግጥም ታስይዛለህ። ታደሰ አንተ ፍራሽ አድስ፣ በወገፈ ሐሳብ ቅዠት አታግበስብስ፣ ባዳፋ መዳፍህ እምባህን አታብስ፣ ከምንነትህ ደጅ ከማንነትህ ጽንፍ ሰው መሆንን አስስ። ክበብ ዳርዳሩን ክበብ፣